በሬ። በድሮ ጊዜ የአንድ ሰው ንብረት የነበሩ አንድ በሬና አንድ አህያ አብረው ይኖሩ ነበር። ሁለቱም ባለቤታቸውን ያገለግላሉ። በሬው ስራ ይበዛበት ነበርና አንድ ቀን በሬው ወደ አህያ ዘንድ ሄዶ "ይህ ኑሮ በጣም ሰልችቶኛል። ያለምንም እረፍት ክረምትም በጋም ስሰራ እኖራለሁ። እንደው ምን ባደርግ ይሻለኛል? ከዚህስ መከራ እንዴት ልገላገል እችላለሁ?" በማለት አህያውን ጠየቀው። አህያውም እንዲህ በማለት መከረው። "እንግዲህ አንድ መፍትሄ ልስጥህ። ነገ በጀርባ ተኛና አሞኛል፣ ሆዴም ተነፍቷል ብለህ አቃስት" አለው። በሬውም የአህያ ምክር ሰምቶ አህያ እንዳለ አደረገ። የበሬውን መታመም ያየው ጌታ እንዲህ አለ። "አይ በሬ ታሟል። ስለዚህ በቃኝ፣ ያለኝ እድል አህያዬን መጠቀም አለብኝ" አለና አህያዋን የበሬ ስራ ያሰራው ጀመር። አህያውም የበሬ ስራ በመስራቱ በጣም ደክሞት ተኝቶ እያለ በሬው ወደ አህያ ጠጋ ብሎ "ትላንት የነገርከኝ መፍትሄ በጣም ጥሩ ነው እና አሁንም የተሻለ መፍትሄ ካለ ንገረኝ። ትላንትና አርፌ ነው ያልኩት፣ ዛሬም አርፋለሁ፣ ነገም ስራ አልሄድም አርፋለሁ። አሁንም የተሻለ መፍትሄ ንገረኝ፣ ከአሁን በኋላ መስራት አልፈልግም" ብሎ ጠየቀው። አህያውም "አይ ማረፍ ይሻላል ብለህ ነው? እኔ ደግሞ አንድ ወሬ ሰምቻለሁ" አለው። በሬው በጉጉት "ምን ሰማህ አህያ?" ብሎ ጠየቀው። አህያውም "በሬው ካልሰራ እናርደዋለን ብለው ሲያወሩ ሰምቻለሁ" አለው። ከዛም በሬው "እንደዛ ከሆነማ ብሰራ ይሻለኛል" ብሎ በሬውም ወደ ስራው ተመለሰ ይባላል። ብልጡ አህያ የበሬ ስራ ከመስራት ራሱን በዘዴ አዳነ። ተረቴን መልሱ፣ አፌን በዳቦ አብሱ።
ልጆች ከዛሬ ተረት ምን ተማራችሁ? ጎበዝ ልጆች። በሚቀጥለው ተረት እስከምንገናኝ ድረስ ቻው ቻው ልጆች።